የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም ደግሞ የተለያዩ ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ከዕለት ዕለት እንግዲህ የምርጥ ሚዲያ ቤተሰቦች ቁጥራቸው ከፍ እያለ ነው። ስለዚህ አዲስ የሆናችሁና ምርጥ ሚዲያን በየዕለቱ መከታተል የምትፈልጉ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። እንግዲህ ከሰሞኑ እጅጉን አነጋጋሪ ከነበሩ ጉዳዮች መካከል አንደኛው ከደምቢዶሎ ዩኒቨርሲቲ ታግተው አንድ ወር ያለፋቸው 17 ተማሪዎችን የተመለከተ ጉዳይ ነው። እስካሁን እንግዲህ የመንግስት አካላትም ሆነ ሌሎች ጉዳዩ የሚመለከታቸው ሰዎች ምንም አይነት የተለየ አስተያየት ወይም ደግሞ መግለጫ ሲሰጡ ሊስተዋል አልቻለም። እነዚህ 17 ተማሪዎች እንግዲህ ከታገቱ አንድ ወር አልፏቸዋል። በዋናነት እንግዲህ በደምቢዶሎ አካባቢ የሚንቀሳቀስ የኦነግ ሸኔ ቡድን እንዳገታቸውና በተለይም በደምቢዶሎ አስጊ የሰላም ሁኔታ በተፈጠረ ወቅት ከዩኒቨርሲቲው በወጡበት ጊዜ ነው እንደዚህ የእገታው ድራማ የጠበቃቸው ማለት ነው። ስለዚህም እነዚህ ተማሪዎች ከታገቱ አንድ ወር ሞልቷቸዋል። ከዚሁ ጋር በተያያዘ እንግዲህ እገታውን ያመለጡ፣ ከዛ በተጨማሪም ወደ ሀገራቸው ወይም ወደ ክልላቸው መድረስ የቻሉ ተማሪዎች እንግዲህ የተለያዩ አስተያየቶችን ሰጥተዋል። በዋናነት እንግዲህ እገታው የአማራ ተማሪዎች ላይ ያጠነጠነ ስለመሆኑ እንደዚሁ የተናገሩ አሉ። በተለይም በአስራት ሚዲያ ላይ ቀርበው የተናገሩ ተማሪዎች በዛው ዩኒቨርሲቲ ውስጥ እንደነበሩና በአጋጣሚና ሰው ረድቷቸው እንዳመለጡ ተናግረዋል ማለት ነው። በዛ በነበሩበት ወቅትም ጓደኞቻቸው ሲታገቱ ለደምቢዶሎ የፖሊስ አካላት ቢያሳውቁም ምንም ያህል እንዳልተገረሙና በተለይም ደግሞ የተለመደ ነገር ስለሆነ ብዙ እንዳልገረማቸው፣ ብዙም ሊረዷቸው እንዳልፈቀዱ ተገልጿል ማለት ነው። ከዚሁ ጋር በተያያዘ እንግዲህ የተለያዩ ሚዲያዎች ላይ እየቀረቡ ያሉ የሚመለከታቸው የፖሊስ አካላት እንደዚሁም ደግሞ የትምህርት ሚኒስቴር ሰዎችና ሌሎችም የዩኒቨርሲቲ አካላት እንግዲህ መታገታቸውን እናውቃለን፣ አንድ ወር እንዳለፋቸውም እናውቃለን። ነገር ግን እስካሁን መፍትሄ ማምጣት አልቻልንም። የቻልነውን ያህል እያደረግን ነው፣ የቻልነውን ያህል እየተደራደርን ነው። ምንም ያህል ጉዳይ መፍጠር አልቻልንም ሲሉ ነው የገለጹት። በዋናነት ግን እንግዲህ ከዚሁ ጋር በተገናኘ መንግስት እስካሁን ይፋ ባያደርገውም በዋናነት በምዕራብ ኦሮሚያ የኦነግ ሸኔን ቡድን ለማጥፋት እያደረገው ያለ ጥረት አለ። እስካሁን በመንግስት ይፋ ባይሆንም ከዛ ጋር በተያያዘ እንግዲህ በቀጣይ 17ቱ የታገቱት ተማሪዎች የሚለቀቁበት አጋጣሚ ይኖራል ተብሎ ይታመናል። ተስፋም ይደረጋል። አብዛኞቹ ከ17ቱ ውስጥ አብዛኞቹ የሴት ተማሪዎች ሲሆኑ እንግዲህ በዛም ከፍተኛ ስቃይ ውስጥ እንደሚገኙ እየተነገረ ይገኛል። እስካሁን officially የተረጋገጠ ባይሆንም ከእነሱ ጋር የተያያዙ የተለያዩ ፎቶዎችም እንደዚሁ እየወጡ ይገኛሉ። ከዚህም ጋር በተገናኘ እንግዲህ በደምቢ ዶሎ ዩኒቨርሲቲ ትናንትና በተካሄደ ሰልፍ አንድ ተማሪ መሞቱን መዘገባችን በምርጥ ሚዲያ በኩል ይታወሳል። በተለይም ተማሪው ሕይወቱ ሊያልፍ የቻለው እነዚህ የታገቱ 17 ተማሪዎችን በተመለከተ መንግስት ይፋዊ መግለጫ ይስጥ፣ እንዲሁም ደግሞ መፍትሄ ያምጣልን በሚል ሰላማዊ ሰልፍ በሚደረግበት ወቅት እንግዲህ በፖሊስ በተተኮሰ ጥይት አንድ ተማሪ ሕይወቱ ማለፉን መግለጻችን ይታወቃል። ስለዚህም ተማሪዎች በየአካባቢው የሰላማዊ ሰልፎችን እያደረጉ ይገኛሉ። በተለይም ደግሞ እነዚህ 17 ሰዎች ከታገቱ 17 ከታገቱ ከአንድ ወር በላይ የሆናቸው ሲሆን እኛ በቀጣይ በሰላምና በመረጋጋት ትምህርታችንን የምንቀጥልበት ሁኔታ እንዴት ሊፈጠር ይችላል? ምንስ ዋስትና አለን? በሚል እንግዲህ ተማሪዎች ተቃውሟቸውን እያሰሙ ይገኛሉ። ከነዚህ ከ17 ተማሪዎች ደምቢዶሎ ላይ ከታገቱት ማለት ነው ጋር በተገናኘ መንግስት በአማራ ተማሪዎች ላይ ለሚደረገው ጥቃት የሚያሳየውን ቸልተኝነት እንደሚያወግዝ የአማራ ብሔራዊ ንቅናቄ ወይም ደግሞ አብን ባወጣው መግለጫ አስታውቋል። እንግዲህ በአብን መግለጫ ላይ በተለያዩ የሀገራችን ዩኒቨርሲቲዎች በተለይም በኦሮሚያ ክልል ባሉ ዩኒቨርሲቲዎች በሚማሩ የአማራ ተማሪዎች ላይ የሚደርሱ ሁሉን አቀፍ ጥቃቶች በጊዜ እንዲታረሙ ንቅናቄያችን በተለያየ ጊዜ መንግስትን ሲያሳስብና ስለ ችግሩ ግዝፈትም በተለያዩ መንገዶች ለሕዝብ ሲገልጽ መቆየቱ ይታወሳል ይላል። ይህ ማንነታቸውን መሰረት አድርጎ በተለይም በኦሮሚያ ክልል ባሉ ዩኒቨርሲቲዎች በሚማሩ የአማራ ተማሪዎች ላይ የሚደርሱ ጥቃቶች ከዕለት ወደ ዕለት ከመሻሻል ይልቅ እየተባባሱ በመምጣታቸው አብዛኞቹ ተማሪዎች ነፍሳቸውን ለማዳን ሲሉ ትምህርታቸውን አቋርጠው ወደ ቤተሰብ ተመልሰዋል። ለጊዜው ቁጥራቸው በውል በማይታወቅ ተማሪዎች ላይ የሞትና የአካል መጉደል አጋጥሟል። መንግስት ለጥቃቱ ባሳየው ቸልተኝነት የልብ ልብ የተሰማቸው እነዚህ ጥቃት አድራሾች በደምቢ ዶሎ ዩኒቨርሲቲ ይማሩ የነበሩ 17 ወይም ደግሞ 13 ሴትና አራት ወንድ የአማራ ተማሪዎችን ካገቱ ከአንድ ወር በላይ አልፏቸዋል። የታገቱ ተማሪዎች ቤተሰቦች ለአማራ ብሔራዊ ንቅናቄ ወይም አብን እንደገለጹት አጋቾች መንግስት አማራ ክልል ያሉ የኦሮሞ ተማሪዎችን ወደ ክልላቸው መልሶ በኦሮሚያ ክልል እስኪመድባቸው ድረስ ታጋቾች አይለቀቁም ተብሎ ተነግሯቸዋል። ለጉዳዩ አፋጣኝ ምላሽ እንዲሰጥ ንቅናቄያችን በተደጋጋሚ የሚመለከታቸውን አካላት በር ቢያንኳኳም ሰሚ ጆሮ አላገኘም ሲል የአብን መግለጫ ይቀጥላል። ስለሆነም የአማራ ብሔራዊ ንቅናቄ ወይም ደግሞ አብን አንደኛ፣ የክልሉ እና የፌዴራሉ መንግስት ለጉዳዩ ትኩረት በመስጠት የታገቱ የአማራ ተማሪዎችን በፍጥነት እንዲያስለቅቅና ጥቃት አድራሾችን ለሕግ እንዲያቀርብ እንጠይቃለን። ስለ ጉዳዩ አፋጣኝ ማብራሪያ እንዲሰጥ እንጠይቃለን። ሁለተኛ፣ አሁንም በኦሮሚያ ክልል ባሉ ዩኒቨርሲቲዎች ሕይወታቸው አደጋ ላይ የሚገኙ የአማራ ተማሪዎች አማራ ክልል ባሉ ዩኒቨርሲቲዎች ወይም የተሻለ መረጋጋትና ሕግ ማስከበር ስራ ባለባቸው ሌሎች ክልሎች ዩኒቨርሲቲዎች ተመድበው እንዲማሩ እንዲደረግ ይጠይቃል። ሶስተኛ፣ በአማራ ዩኒቨርሲቲ ተማሪዎች ላይ የሚደርሰው ጥቃት በመቃወማቸው ብቻ በአማራ ክልል ያሉ ዩኒቨርሲቲዎች በአማራ ተማሪዎች ላይ የወሰዱትን ጅምላ እርምጃ በጽኑ ያወግዛል። ያለምንም ቅድመ ሁኔታ ወደ ትምህርት ገበታቸው እንዲመልሷቸውም ይጠይቃል። አራተኛ፣ መንግስት አሁንም ጉዳዩን በቸልታ የሚያልፍ ከሆነና ለጉዳዩ አፋጣኝ ምላሽ ባለመሰጠቱ በአማራ ተማሪዎች ላይ ለሚከሰተው ነገር ሁሉ ኃላፊነቱን የሚወስድ መሆኑን በአጽንኦት ለማሳሰብ እንወዳለን ይላል የአማራ ብሔራዊ ንቅናቄ። በተለይም ስለታገቱት 17 ተማሪዎች ጉዳይ ላይ መንግስትን በአጽንኦት በጠየቀበት ዝርዝር መግለጫው ማለት ነው። በነገራችን ላይ በመግለጫው ላይ የታገቱት ተማሪዎች 17 ስም ዝርዝር ይፋ ተደርጓል ወይም ደግሞ በአማራ ክልል ብሔራዊ ንቅናቄ በኩል ይፋ አድርጎታል። ከዚህም ጋር በተያያዘ እንግዲህ ከአንደኛ ዓመት ጀምሮ እስከ አራተኛ ዓመት ያሉ ተማሪዎች በዚህ የእገታ ድራማ ውስጥ እንዳሉበትና በተለይም በታጋችነት ውስጥ እንደሚገኙ አንድ ወርም እንዳለፋቸው እየተነገረ ይገኛል። እንግዲህ የመንግስትም በዋናነት ዝምታን የመረጠበት ሁናቴ ከምን አንጻር እንደሆነ እስካሁን የተገለጸ ነገር የለም። በተለይም ደግሞ በዋናነት መንግስት ከሰሞኑ ዝምታን መርጧል እየተባለ ያለበት አንደኛ በደምቢዶሎ ዩኒቨርሲቲ ተማሪዎች ላይ የተደረገው እገታ፣ ሁለተኛ ደግሞ በወለጋ እንደዚሁም ደግሞ በምዕራብ አጠቃላይ ኦሮሚያ ላይ ከኦነግ ሸኔ ጋር እየተደረገ ያለ ፍልሚያ ወይም ፍጥጫ ወይም ጦርነት ሊባል በሚችል መልኩ መከላከያ ሰራዊት የኦነግ ሸኔን ቡድን ለማስወገድ ጥረት እያደረገ ስለመገኘቱ ብዙ እየተወራ ይገኛል። ነገር ግን እስካሁን ከመንግስት ምንጭ ምንም የተባለ ነገር የለም። ስለዚህ በሁለቱ ጉዳዮች ዙሪያ መንግስት በቀጣይ ይፋዊ የሆነ መግለጫ ሰጥቶ ብዥታውን ያጠራል የሚል እምነት አለን። እስከዛው ግን የተለያዩ የመንግስት አካላት በተለያዩ ሚዲያዎች ላይ እየቀረቡ እንግዲህ እነዚህ 17 ተማሪዎች መታገታቸውን እናውቃለን። ነገር ግን እስካሁን የሚፈቱበትን ሁኔታ እያመቻቸን ነው፣ ጥረት እያደረግን ነው ከማለት ውጭ በቀጣይ ምን አይነት መፍትሄ እንደተበጀ፣ ተማሪዎቹስ በምን መልኩ ከእገታው ነፃ እንደሚወጡ በተመለከተ ምንም የተቀመጠ ዝርዝር መረጃ የለም። በዚህ ረገድም እንግዲህ የተለያዩ አካላት ጥያቄያቸውን እያነሱ ተቃውሟቸውን እያነሱ ይገኛሉ። ተማሪዎችም እንደዚሁ ትናንት በደምቢ ዶሎ ዩኒቨርሲቲ እንደተደረገ ሁሉ ሰላማዊ የተቃውሞ ሰልፋቸውን እያደረጉ ይገኛሉ። ይህንን በተመለከተ እንግዲህ ዝርዝር መረጃ በተለይም በመንግስት በኩል በቀጣይ ይፋ ሲደረግ ወደ እናንተ የምናደርስ ነው የሚሆነው። ከምርጥ ሚዲያ ጋር መልካም ቆይታ።